የሁከትና ብጥብጥ ቀጠና ለማድረግ የሚሰሩ ኃይሎችን ሴራ ለማክሸፍ በክልሉ የተደራጁ የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች ከክልሉ መንግስት ጋር በጋራ እንዲሰሩ የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው ጥሪ አቀረቡ።
ሰሞኑን በምዕራብና ማዕከላዊ ጎንደር ዞኖች በተከሰተው ግጭት የተጎዱ ወገኖችን ለመደገፍ ቅንጅታዊ ስራ ይሰራልም ነው ያሉት። አብዮት ከፋለ ተጨማሪ አለው።
የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው በባህር ዳር ከተማ በተካሄደው የሴቶች የሰላም ኮንፈረንስ ላይ ባደረጉት ንግግር የክልሉ ሕዝብና አመራር ተረጋግቶ ሙሉ ጊዜውን ጉልበቱንና እውቀቱን በልማት ስራ ላይ እንዳያውልና ክልሉ የሁከትና ብጥብጥ ማዕከል እንዲሆን የሚጥሩ ኃይሎች አሉ ብለዋል።
ለፖለቲካ ፍጆታ፣ ለስልጣንና እላፊ ጥቅም ለማግኘት ሲባል እጅግ በረቀቀ የመሰሪ አካሄድን በመከተል የረጅም ጊዜ እቅድ በማውጣት አማራን እንደ ጠላት በመቁጠር እርሱን የሚያጠቃ የውጭም የውስጥም አካላትን ልዩ ልዩ ስልጠና በመስጠት የተሟላ ሎጂስቲክ በማቅረብ የክልላችን ሕዝብ እንኳን ልማት ይሰራ በሰላም ውሎ እንዳያድር ሁሌ በስጋት እንዲኖር ወይም ደግሞ ከለውጡ በፊት የነበረው አስተዳደር ይመለስ ብሎ እንዲያምፅ ግልጽ የሆነ ዘመቻ እየተካሄደብን ነው። ይህ በመሆኑም ለብዙ ዘመናት አንድ ነው ተጋብተውና ልጅ ወልደው በጋራ እየኖሩ ያሉትን የአማራና የቅማንት ሕዝብ በማንነት ጥያቄዎች ሽፋን ለውጡን ለመቀልበስና አማራን ለማዳከም ብሎም የምንጓጓላትን ኢትዮጵያዊ አንድነትን ለማላላት የማይሰራ ስራ የለም።
ሰሞኑን በምዕራብና ማዕከላዊ ጎንደር ዞኖች በተከሰተው ግጭት ከፍተኛ ጉዳት መድረሱን የገለጹት አቶ ላቀም ተጎጂዎችን ለመደገፍ ከክልሉ ሕዝብ ጋር ይሰራልም ብለዋል።
ሰሞኑን በክልላችን በምዕራብና ማዕከላዊ ጎንደር ዞኖች አንዳንድ ወረዳዎችና ቀበሌዎች የተከሰተው ግጭት ትልቅ ማሳያ ነው። በዚህ ግጭትም የማይተካው ውድ የሆነው የሰው ልጅ ሕይወት አልፏል። በአካልና በንብረት ላይም ከፍተኛ ጉዳት ደርሷል። በአካባቢውም በእቅዳቸው መሰረት አለመረጋጋት ተፈጥሯል። በተፈጠረው ግልጽ ጥቃት ሕይወታቸውን ላጡ ወገኖቻችን የአማራ ብሔራዊ ክልላዊ መንግስት ጥልቅ ሐዘን የተሰማው መሆኑን እየገለጹ የተጎዱ ቤተሰቦችን በመደገፍ የክልሉ መንግስት ከመላው የክልሉ ሕዝብ ጋር በመሆን የሚሰራ መሆኑን ላረጋግጥላችሁ እወዳለሁ።
የክልሉን ሕዝብ መብትና ጥቅም ለማስከበር የሚሰሩ አካላት ሁሉ ከመንግስት ጎን በመሰለፍ በክልሉ ሕዝብ ላይ የሚደርሰውን ጉዳት ለመከላከል በጋራ እንዲሰሩም ጥሪ አቅርበዋል።
የአማራን ሕዝብ ጥቅምና መብት ለማስጠበቅ የተደራጃችሁ የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች የክልሉ መንግስትና መሪ ፓርቲው የሚሰራቸውን ስህተቶች ማረምና መታገል እንደተጠበቀ ሆኖ ከአጀንዳ ቅደም ተከተል አንጻር ቅድሚያ የክልላችን ሕዝብ ሕይወት የምንታደግበት፣ ንብረቱን የምንጠብቅበት፣ በሰላም ወጥቶ እንዲገባ የምናደርግበት፣ የሕግ የበላይነት እንዲረጋገጥ፣ ሰላም እንዲሰፍን የተጀመረው የለውጥ ጉዞ በመሰሪዎቹ እንዳይቀለበስ በጋራ ሆነን እንድንሰራ በዚሁ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
በበርካታ የክልላችን ወጣቶች መስዋዕትነት የተገኘው ለውጥ እንዳይቀለበስ በንቃትና በመደራጀት ዘላቂውንና የነገውን የሕዝብ ጥቅም በማሰብ መስራት እንደሚገባም አሳስበዋል።